السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه ومن اتبع هداه إلى يوم الحق والدين. أما بعد، يقول الله تبارك وتعالى في كتابه الكريم:
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
الله سبحانه وتعالى በዚህ በተከበረ የቁርአን አያ ላይ ነቢያችንን ሰለላሁ ዐለይሂ ወሰለም ካዘዘበት ከብዙ ነገራቶች አንዱ ወደ አላህ ስብሓነሁ ወተዓላ እንደሚጣሩ በግልጽ በሆነ ነገር ግልጽ በሆነ መንገድ እንደሚጣሩ ለረሱል ዐለይሂ ሰላቱ ወሰላም እንዲናገሩ ያዛቸዋል። ቁል ሃዚሂ ሰቢሊ፣ አያ ሙሐመድ ለኡመቶችህ በላቸው ንገራቸው፣ ይህ ግልጽ የሆነው መንገድ የአላህ ስብሓነሁ ወተዓላ መንገድ ነው። ሲራጡላሂ አልሙስተቂም፣ ተጣራ ወዳዛ ወደዚህ ወደ ቀናው መንገድ ወደ ተስተካከለው ጎዳና ሰዎችን ህዝቦችህን ተጣራ። ቁል ሃዚሂ ሰቢሊ አድዑ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ መጣራት ብሎ ማለት እንደዚህ በቀላል የምናስበው ነገር አይደለም። አንድም ተጣሪ አይጣራም። ይህ ተጣሪ ከሱ የተሻለ ተጣሪ ይመጣል። ይህም ደግሞ ተጣሪ ማን ነው? ወደ አላህ ስብሓነሁ ወተዓላ የሚጣራ የሆነ ሰው ማለት ነው። ሰዎችን ወደ አላህ ስብሓነሁ ወተዓላ መንገድ ስትጠራቸው አላህ ስብሓነሁ ወተዓላ በሚወደው መልኩ፣ አላህ ስብሓነሁ ወተዓላ ባስቀመጠው መልኩ በኸይር ነገር እያስከጀልክ ከሚጎዳቸውም ነገር ደግሞ እያስጠነቀቅ በጥሩ ግሳጼ ወደ አላህ ስብሓነሁ ወተዓላ ስትጠራቸው እነዛም ሰዎች ልባቸው ለሚጠሩበት ነገር የተከፈተ ይሆናል። ለዚህ ደግሞ ሙወፈቅ ከሆኑት ውስጥ ቁጥር አንድ የሚጠቀሱት የአላህ ስብሓነሁ ወተዓላ አንቢያዎች ናቸው። ወደ አላህ ስብሓነሁ ወተዓላ መንገድ መጣራት ብሎ ማለት በጣም ትልልቅ ከሆኑ ስራዎች ውስጥ ነው። አላህ ስብሓነሁ ወተዓላ በምድር ላይ ከፈጠራቸው ፍጡራኖች ሁሉ ትላልቅ ወይም ደግሞ ደረጃ ካላቸው ፍጡራኖች ውስጥ የአላህ ስብሓነሁ ወተዓላ አንቢያዎች ናቸው ማለት ነው። በምድር ላይ ከሚሰራ ትልቅ ስራ ብሎ ማለት ደግሞ ወደ አላህ ስብሓነሁ ወተዓላ መጣራት ነው። እነዚህ ትልልቅ አንቢያዎች ትልቅ የሆነ ነገር አላህ ስብሓነሁ ወተዓላ ሰጣቸው። ወደሱ መጣራት፣ አላህን ስብሓነሁ ወተዓላ በብቸኝነት ወደ ማምለክ መጣራት፣ ወደ ጀነት መጣራት፣ ወደ ኸይር ነገር መጣራት፣ ሰዎች ያለባቸውን ነገር በሙሉ ጭንቀታቸውም፣ ሐሳባቸውም፣ ትካዜያቸውም፣ ህመማቸውም፣ እጦታቸውም በሙሉ የሚስተካከለው የሚቀረፈው እነዚህን ተጣሪዎች አቤት ብለው ጥሪም በመለሱበት ሰዓት ነው። አንቢያዎች አላህ ስብሓነሁ ወተዓላ ሲልካቸው ሰው ልጆችን ወደ ኸይር ነገር እንዲጣሩ ከመጥፎ ነገር እንዲከለከሉ ነው። አንቢያዎችም ሩሱሎችም ይህንን ኃላፊነታቸው በቻሉት ያህል ታግለው ለህዝቦቻቸው አድርሰዋል። የተቀበላቸውም አለ፣ ያልተቀበላቸውም አለ። ነገር ግን አላህ ስብሓነሁ ወተዓላ እነዚህን ነቢያቶች ሲልክ ከሁለት አንድ ነው። ወይ ህዝቦች ይቀበላሉ፣ አብረው ነጃ ይወጣሉ፣ ወይ ደግሞ እምቢተኛ ይሆናሉ፣ በእነሱ ላይ ሁጃ ይቆምባቸዋል፣ መረጃ ይቆምባቸዋል። ከሁለት አንድ አይወጣም። ነገር ግን አላህ Subhanahu Wa Ta'ala ለረሱል ዓለይሂ ሰላቱ ወሰላም ምንድን ያላቸው? ወማ ዐለይከ ኢላ አልበላጉል ሙቢን፣ ባንተ ላይ ያለብህ ነገር ከአላህ Subhanahu Wa Ta'ala ወደ አንተ የተወረደውን ነገር ማድረስ ባለብህ መልኩ እንድታደርስ ነው ይላቸዋል። ረሱል ዓለይሂ ሰላቱ ወሰላም ኡማቸው ከነበረበት ነገር፣ ከነበረበት ጥፋት፣ ከነበረባቸው የጃሂልያ ስርዓት ወጥተው ሙሉ ለሙሉ ወደ እስልምና እንዲገቡ በጣም ይጓጉ ነበር፣ በጣም ይፈልጉ ነበር። የማያደርጉትም ነገር አልነበረም። ነገር ግን አላህ Subhanahu Wa Ta'ala ሲያረጋጋቸው ወማ ዐለይከ ኢላ አልበላጉል ሙቢን፣ ባንተ ላይ ያለብህ እኮ ያ ሙሐመድ የተወረደውን ወደ አንተ ተግሳጽ፣ ክልከላ ወይም ደግሞ ትእዛዞችን ማድረስ ነው ይላቸዋል። አንቢያዎች በኡመቶቻቸው ላይ በጣም ጓጊ ናቸው፣ እንዲቀበሏቸው፣ እሺ እንዲሉ፣ ወደ አላህ Subhanahu Wa Ta'ala መንገድ እንዲመጡ። ይህንን ሲያደርጉ የነበረበት ምክንያት ምንድነው? ይህ የተላኩበት ነገር ቀላል ነገር እንዳልሆነ በደንብ አድርገው ያውቁታል ማለት ነው። አድዑ ኢለላህ፣ የሚጣሩት ወደ አላህ Subhanahu Wa Ta'ala ነው። ወደ ማንም አይጣሩም፣ ወደ ማንም አይጣሩም። አላህ Subhanahu Wa Ta'ala ህዝቦችን ከነበሩበት ጥፋት፣ ከነበሩበት እኩይ ተግባር የሚያወጣቸው ነቢያቶችን ይልካል፣ ሩሱሎችን ይልካል። እነዛን ደግሞ እሺ ብሎ የተቀበለ አላህ Subhanahu Wa Ta'ala በእነሱ ምክንያት ነጃ ያወጣዋል ማለት ነው። ይህንን ለመጥቀስ የፈለኩበት ምክንያት ምንድነው? ወደ አላህ Subhanahu Wa Ta'ala መጣራት ብሎ ማለት ቀላል ነገር አይደለም ወንድሞቼ። ዛሬ ምናልባት እንደ ቀላል የምናያት ነገር፣ እንደ ቀላል የምናያት ተግሳጽ ነገ ሌላ ውስጥ ገብታ ምን አይነት ስራ እንደምትሰራ አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። ወዐላ ሀዛ ያ ኢኽዋኒ፣ ባላችሁበት ነገር እንድትጠነክሩ፣ ባላችሁበት ነገር እንድትበረቱ፣ በቻላችሁት አቅም ወደ ኸይር ነገር ተጣሪዎች እንድትሆኑ። አህለሱና ብሎ ማለት ደግሞ ለዚህ የተወፈቁ ናቸው ማለት ነው። አህለሱና ከልመጠር ልክ እንደ ዝናብ ናቸው። አህለሱናዎች የትም ቦታ ቢወርዱ አላህ Subhanahu Wa Ta'ala ይጠቅምባቸዋል። አንድ ቦታ አይገቡም። እዛ በገቡበት በወረዱበት ቦታ ላይ አላህ Subhanahu Wa Ta'ala በእነሱ የሆነ ፈትሕ ቢያመጣ እንጂ። وهذا المركز دليل على ذلك يا إخوان። ይህም እናንተ ያላችሁበት መርከዝ ግልጽ የሆነ መረጃ ነው ማለት ነው። እኛ ይሄንን አካባቢ ወላሂ አናውቀውም፣ ወላ በስሙም ወላ በምንም አናውቀውም። ያወቅነው በዚህ መርከዝ ምክንያት ሰበብ ነው። እዚህ አካባቢ ላይ ያላችሁ አባቶች፣ ወንድሞች በሙሉ በዚህ ኸይር ላይ እንድትተባበሩ አደራችንን ለማስተላለፍ እንወዳለን። ምክንያቱም እዚህ ቦታ ላይ የሚተላለፈው ነገር እንደዚህ ተብሎ በቀላል የሚገለጽ ነገር አይደለም። ምናልባት ስንት ሰዎች አሉ፣ ስንት ቦታ ይኖራል እንደዚህ አይነት ነገር የሚፈልጉ፣ እንደዚህ አይነት ነገር የሚጠይቁ። ነገር ግን አልሙወፈቅ መን ወፈቀሁ አላሁ ዐዘ ወጀል፣ አላህ Subhanahu Wa Ta'ala የወፈቀው ሰው ብሎ ማለት ማን ነው? አላህ ይሄንን እንደዚህ አይነት ኸይራቶችን ነገር አላህ ያገራለት ሰው ነው። በእጃችሁ ያለውን ኒዕማ እንድትጠቀሙ። ምናልባት እኛ እዚህ ቦታ ላይ ስናይ እናንተን ውስጣችን ምን እንደሚሰማን አላህ ነው የሚያውቀው። ምን ነው እኛም እንደናንተ እንደው ከኋላ የሚወጣጠረን ነገር ባይኖርና እንደናንተ ቁጭ ባለን ወላሂ ምንኛ ሀያት ምንኛ ደስታ በተገኘ ነበረ። ይሄንን እምለው እንዳትሳነፉ እንዳትዳከሙ እንጂ እኔ ወላሂ እናንተን ለመምከር አህል ሆንኩኝ ሰው ሆኛ አይደለም። አላህም ያውቃል ይሄንን ነገር። ግን በመጣንበት ወንድሞቻችን ይሄን ነገር ከኛ ከወደዱ በትንሹም ቢሆን ሙሻረካ እናድርግ ብለን ነው እንጂ ሌላ ነገር አይደለም። ባረከላሁ ፊኩም። በተለይ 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 የአካባቢ ሰዎችን አደራችሁን፣ እነዚህ ወንድሞች የእናንተ አማናዎች ናቸው፣ የእናንተ አደራዎች ናቸው። ልትንከባከቧቸው፣ በሐጃቸው ላይ ልታግዟቸው፣ ልትተባበሯቸው ይገባችኋል። አላህ Subhanahu Wa Ta'ala አንድን ነብይ ወደ ህዝቦች ሲልከው ለዛ ነብይ አዕዋን ወአንሳር አላህ ያደርግለታል። አጋዥ፣ ረዳት፣ በሱ ሐጃ የሚቆም ከሱ ጋር የሚተባበርን አላህ ያደርግለታል። ይህ ማለት ደግሞ ምንድነው?
የነገራቶችን ሂደት ቀጣይነት እንዲኖረው ከሚረዳ ነገር ውስጥ ነው ማለት ነው። ሰዎች በደንብ ጠንክረው እንዲሰሩ፣ ዒልም በደንብ እንዲስፋፋ፣ ጅህልና እንዲወገድ፣ አላህ ስብሓነሁ ወተዓላ በዒባዳ እንዲመለክ የሚረዳው ይሄ ነው። በዒልም ላይ መተባበር፣ በዒልም ላይ መተጋገዝ። ምንኛውም ነገር ቢሆን ይህንን ነገር መናቅ አያስፈልግም። ያ ኢኽዋን፣ አይ እቺ እኮ ችግር የላትም ሌላ ሰው ይሸፍነዋል አይባልም። ያየኸውን ክፍተት ባየኸው ቦታ ላይ አላህ በገራልህ ያህል እንድትቆም ራስህን ልታነሽጥ ይገባናል። ይህ ለእኔም ለሁላችንም ለአካባቢውም ማህበረሰብ፣ ለአባቶቼም፣ ለወንድሞች፣ ለእናቶች፣ ለሁሉም የማስተላልፈው መልእክት ነው። ሩበማ ዛሬ እንደዚህ የምትሉት ነገር